የሚሄድበት ህዝብ ስንት በሌለ አሁን እዚህ እናንተ ቤታችሁን ለመስራት ትሯሯጣላችሁ እኮ ነው የሚሉት። ጥሩ ኮረቦላ ይጫወታሉ፣ ቴኒስም ጥሩ ይጫወታሉ። ጓድ ካሳ ቀልዱም ከመጣበት ያለውን የመሰለውን የሚናገር ሰው ነው። እኛን የኢትዮጵያ አንድነት ያስጨንቀናል። አንዳንድ ጊዜ አንድነት መጠበቂያውን መንገድ እስከሚምታታብን ድረስ መንግስት ምክር ቤት ስብሰባ ተጠራን እና እዛ ስብሰባ ቦታ ስንሄድ እሳቸው የሉም። በቃ የመንግስት ግልበጣ አስረዋቸዋል ወይ ገለዋቸዋል። ቀን በይፋ ተነገረ። አሁን በይፋ ሲነገር በቃ አመንኩኝ። ጠዋት ጀግናው የኢህአዴግ ሰራዊት ተባለ በሬዲዮ። እዛው እንግዳ እያለሁ እዛው ቤት እያለሁ በየመጽሐፉ በየምኑ እንወገዛለን፣ እንወቀሳለን።
እዛው ቤት እያሉ?
ምን ምን አደረግን? ገዳዮች ነው እንግዲህ number one የምንባለው ገዳዮች ነው።
እንዲያው ጓድ አለሙ፣ እሁድ እሁድ መኪና ማሽከርከር የተከለከለበት አዋጅ እና በሳምንት 18 ሌትር ብቻ ተፈቅዶ የነበረበትን አዋጅ እንደው ባጭሩ ይሄንንም ብናስታውስ ደስ ይለኛል።
አዎ፣ እሱ ያው ጥብቅ ነገር ነበር፣ በሁላችንም ላይ የሚሰራ ነገር ነበር። ያኔ ገገሌ ከገሌ አይልም፣ የተለየ ፍቃድ የሚሰጠውም አልነበረም። ምናልባት ለአንዳንድ እንደዚህ ከደህንነት ከምን ጋራ መንቀሳቀስ ካለባቸው ካልሆኑ በስተቀር በስልጣን ደረጃ በምንም ለማንም ምንም exception ያልነበረበት ነገር ጊዜ ነበር ያ። እና ምንድነው ግልጽ በሆነ ሁኔታ ብዙ ነዳጅ እንጠቀማለን እኛ። ጦርነቱ ራሱ ቀላል ነዳጅ አይደለም የሚፈልገው ታውቃለህ። የሰራዊት እንቅስቃሴ ሁሉ ነገር በእግር አይደለም፣ በአብዛኛው በተሽከርካሪ ነው። የግድ ያ ነገር ቅድሚያ መሰጠት አለበት በነበረው የጸጥታ ችግር ምክንያት። እና ሁለተኛ ፕሮጀክቶች አሉ ነዳጅ የሚፈልጉ እና ይሄ ሁሉ እያለ እንደገና የግል ተሽከርካሪ ላይ ያለን የነዳጅ ቁጠባ በሰው ብቻ ማድረግ ሳይሆን ምናልባት እሁድ መኪና ባይነዳ በዛች በአንድ ቀን እንኳን save የሚደረገው ነዳጅ ቀላል አይደለም። ይሄ ጥናት አድርጎበት ነው እንግዲህ የመገናኛና ትራንስፖርት ሚኒስቴር እና ያ ነበር ፖሊሲው። እና በነገር ላይ ይሄ አንዳንድ ሰዎች ይመስላቸዋል ባለስልጣናት በመኪና ይሄዳሉ። አይደለም። ሁላችንም በዛን ቀን በእግራችን ነው የምንሄደው። ለምን ምንም ከወጣን ማለት ነው፣ ፕሮግራም አድርገን ከወጣን። ስለዚህ ነበር እና ተገቢም ነበር። አሁን አንዳንድ ጊዜ like እዚህ የሚሞከሩ ነበሩ። ኢትዮጵያ ጎዶሎ ቁጥር ያለው በዚህ ቀን በዚህ ቀን ይንዳ፣ ሙሉ ቁጥር ያለው በዚህ ቀን ይንዳ የሚባለው የትራፊክ መጨናነቅን ብቻ ለመቀነስ ሳይሆን ቢያንስ መኪኖች የሚያርፉበትን ጊዜ በመፍጠር የነዳጅ ቁጠባንም ታመጣለህ። እና ኢትዮጵያ ደግሞ በዚህ በኩል የውጭ ምንዛሬ እጥረቷ ሁልጊዜ chronic ስለሆነ በእኛም ጊዜ በተመሳሳይ ስለነበረ ያንን ለመቋቋም ነው እንጂ በተረፈ በዛን ወቅት የአዲስ አበባ የትራፊክ መጨናነቅ ምናምን ችግር አልነበረም እንጂ ፖሊሲው ነበር።
ዘላቂ መፍትሄ እንደዛ ነበር።
እውነት ነው።
የሚገርመው ከዚሁ ጋር አያይዤ አንድ ጥያቄ ላንሳና እሱ ላይ ያለውትን አስተያየት ልቀበል። እንዲሁ ደግሞ በተለይ በማህበረሰብ ስነ ምግባር፣ ሌሎች ተያያዥ ጉዳዮችም ጋር ተያይዞ ይመስለኛል፣ ይሄ እኔ ጥርጣሬና ግምት ነው። መጠጥ የተከለከለበት አዋጅ ነበር ያስታውሱ ከሆነ። እንዲያውም 10 ሰዓት በኋላ ነው መጠጥ መጠጣት የሚቻለው። ከዛ በፊት ሲጠጣ የተገኘ እንደ መጠጡ አይነት ለምሳሌ ጠጅ ቤት የተገኘ ብርሌውን አናቱ ላይ አድርጎ እንዲዞር ይደረግ ነበር። እና እስኪ ስለዚህ ደግሞ የሚያስታውሱትን ትንሽ እናንሳ።
ልክ ነህ። እንደዚህ ይሄም ነበረ። ምን መሰለህ፣ ለውጥ ሁለገብ መሆን አለበት። አንዳንድ ጊዜ የለውጥ ብቸኛ መሳሪያ ሊሆን ባይችልም ሕግም ለውጥን ከማምጣት አንፃር የሆነ የራሱ ሚና አለው። እንደ ሁሉን ነገር በቀስቅሰህ አስተምረህ ሰው በራሱ ፈቃድ እንዲያረገው ወይም እንዳያረገው ብቻ የማትቶ አንድን ነገር አታድርግ ወይም አድርግ በመባል ሊመጣ የሚፈለገውን ለውጥ ማፋጠን ይቻላል። እና በዚህ ምክንያት አንዱ እነዚህ የመጠጥ ቤቶች መብዛት እና በጣም በከፍተኛ ደረጃ እኛ ደግሞ ያው ምንም ነገር ብታደርግ ብዙ ነገሮቻችን ከዚህ ከውጭ ምንዛሪም ጋር የተያያዙ ናቸው። እና ሁለተኛ ሰውም ራሱ ባህሉ እና ተከለከለ። ግን እነዚህ ቅጣቶች እንግዲህ እኔ እንደሚመስለኝ እንዲህ በመመሪያ ወይም ቅጣቱ ይሄ ነው በሚል ሳይሆን እያንዳንዱ አስፈጻሚ ወይም እያንዳንዱ ቀበሌ እንደዚህ ሆኖ ሲገኝ ያው በራሱ እይታ በራሱ አተረጓጎም ቅድም ያልካቸውን ነገሮች ሁሉ ይደረጋሉ። እና አዎ የተለያዩ አስቂኝ ነገሮች ነበሩ። እና ግን እንትኑም አልቀጠለም፣ ብዙ አልቆየም። ያው ተመልሶ ወደዛው ተገባ
ቀረ። ልክ ነው፣ ልክ ነው፣ ልክ ነው።
እንጂ ልክ ነው።
እንዲያው
ብዙ ብዙ አስቂኝ
ከነበሩ ብዙ አስቂኝም አስገራሚም ነገር ስለነበሩ እንዲያው ካገኘሁት አይቀር አንዳንዶቹ እንዲህ በመሀል ብናነሳ ብዬ ነው።
እውነት ነው፣ እውነት ነው፣ እውነት ነው። እንደዚህ አይነት ነገሮች ትንሽ ridiculous የሚመስሉ ተሞክረው ነበር።
እንዲያው በዋነኛነት በኃላፊነት ከሰሩባቸው መካከል የኢሰፓኮና የኢሰፓ አደራጅ ኮሚሽን እዛ ውስጥ በዋነኛነት የሰሯቸው በርካታ ስራዎች አሉ። ከነዛ መካከል ደግሞ አንዱ የሰርቶ አደር ቁጥጥር ኮሚቴ ኃላፊም ሆነው አገልግለዋል ዶክተር አለሙ አበበ።
አዎ።
እንዲያው በዋነኛነት አሁን የሰርቶ አደሩ ቁጥጥር ኮሚቴ ሳነሳ የኔ በዛን ወቅት የነበረው እድሜና ግንዛቤ ከነበረው አንድ ጥያቄ መነሳት ስለፈለኩ በእርግጥ እንዳሉኝ ምኒልክ ሲማሩ ሙዚቀኛ ብቻ ሳይሆኑ ሰዓሊም ነበሩ። ከዛ አንጻርም ይመልሱልኛል በሚል ነው። የሰርቶ አደር የቁጥጥር ኮሚሽን አርማ ያነጣጠረ አንድ አይን ነው። ከሙያ ከስዕልም አንጻር ከትርጉምም አንጻር ምን ማለት እንደነበርና በዛ ኮሚሽን ውስጥም የነበሩትን ኃላፊነትና ድርሻ አያይዘው መግለጽ ይችላሉ። ከዚህ የተነሳሁት እንዲያው እንደ ሰዓሊም እንደ ኃላፊም ከነገሩኝ ብዬ ነው።
ገባኝ። አዎ፣ ምን መሰለህ፣ ሁለት አይነት የቁጥጥር ስርዓት ነው የነበረው። አንደኛው የፓርቲ ነው፣ ሌላው ደግሞ መንግስታዊ ነው። የቁጥጥር ኮሚቴ መንግስታዊ አካሉ ነው። እሱ ደግሞ እንዲቋቋም የገፋፋው ሁኔታ ትዝ እንደሚለኝ የዛን ጊዜ እንግዲህ ከመንግስት ገንዘብ እንዲህ ያደረገ እንዲህ ተደረገ የሚባል አይታወቅም። እና አዋሽ ሸለቆ ውስጥ በነበረ አንድ እርሻ ወደ 200,000 ብር አጎደለ ተባለ አንድ ሰው። እና ግሩም ተባለ፣ ተባለ። ምን ሲደረግ ነው ሰው ሁሉ በቃ የ2,000 ብር እንደዚህ እስከሚሆን ድረስ ምናምን በሚል ይሄ ነገር የጫረው ሀሳብ እንደተረዳሁት ወደ ምን አመራ? እኛ ይሄ ያለው የቢሮክራሲ የሆነ የቁጥጥር ነው። ኦዲት ክፍል የሚባል አለ በየመስሪያ ቤቱ። እና እሱ ኦዲት ቢያደርግ ኖሮ፣ እሱ ቢቆጣጠር ኖሮ በጊዜው በወቅቱ እንዲህ አይነት ነገር ጉድለት እኮ አይደርስም ነበር። ግን ቢሮክራሲ በጣም አስቸጋሪ የሆነ እርስ በርሱ እየተሞዳሞደ እንዲህ አይነት ነገሮችን ችላ ይላልና ይሄ ደግሞ በሀገር ላይ ከፍተኛ ጉዳት እያደረሰ ነው። ስለዚህ ህዝባዊ የሆነ የቁጥጥር አድራጊ መዋቅር የመፍጠር ሀሳብ ሲመጣ ይሄ መንግስታዊነት ጸባይ ያለው የቁጥጥር ኮሚቴ ተብሎ ተቋቋመ። ይሄ አሁን ያለው አርማ የዛ ኮሚቴ አርማ ነው። ይሄ አንድ ኮሚቴ ነው። መዋቅር አገር አቀፍ የሆነ ቢሮ አዲስ አበባ አለው። ከዛ በየመስሪያ ቤቱ እዛው ካሉት መስሪያ ቤት ካሉት ሰራተኞችም ጭምር እያውጣጣ የቁጥጥር አካል ለመፍጠር መብት አለው። እንደገና ደግሞ ቅርንጫፎቹን በየክፍላተ ሀገሩ የመዘርጋት ኃላፊነት አለበት። እርግጥ ይሄ በቅርብ የሚሰራው ከኢሰፓኮ ጋር ነበር። ኢሰፓኮ ውስጥ በዛን ጊዜ የኦዲትና የቁጥጥር መምሪያ የሚባል ነበረ እና ከዛ መምሪያ ጋር ነው የሚሰራው የነበረው። ይሄ የተቋቋመው በኢሰፓኮ ዘመን ነው። በኋላ ኢሰፓኮ ወደ ፓርቲ ሲቀየርና ኢሰፓ ሲቋቋም በፓርቲው መዋቅር ውስጥ የፓርቲው አሁንም የፓርቲው የቁጥጥር ኮሚሽን የሚባል አለ። እኔ የዛ ኮሚሽን ሊቀመንበር ነበርኩኝ የፓርቲው እና የዚህኛው የቁጥጥር ኮሚቴ አካል አልነበርኩም እና የቁጥጥር ስራችንም መንግስታዊ የሆነ አካል ውስጥ አይገባም። በፓርቲ አባላት የሚደርሱ የዲሲፕሊን ግድፈቶች ናቸው። አንዳንድ ጊዜ የፓርቲ ግድፈቶች መንግስታዊ በሆነ ህግና ስርዓትም የተከለከሉ ይሆናሉ። ለምሳሌ አንድ የፓርቲ አባል ሙስና ፈጥሮ ጉቦ ተቀብሎ ወይ ይሄ በመንግስት ያስከስሰዋል። ነገር ግን በተጨባጭ ደግሞ በፓርቲውም ህግ ያስቀጣዋል። ለምን ፓርቲ አባላት ከእንደዚህ አይነት መወገድ አለባቸው፣ ከእንደዚህ አይነት ስራ ውስጥ እንዲህ አይነት ተግባር ውስጥ መገኘት የለባቸውም እንደ ፓርቲ ደንብና ህግ መሰረት። ስለዚህ አንድ የፓርቲ አባል በዚህ አይነት ተከሶ የሚቀርብና ጉዳዩ እስከዚህ ከደረሰ የፓርቲው የቁጥጥር ኮሚሽን ራሱ ይህን ጉዳይ አጥንቶ እንደ ፓርቲ ምን እርምጃ ይወሰድበት ከፓርቲው አንጻር ካለ ከአባልነት እስከ ማስወገድ ድረስ የሆነ ውሳኔ ሊወስድ ይችላል። ይሄ ከፓርቲው አባልነት የተወገደው ነገር ግን በመንግስት የፍትህ ስርዓት ውስጥ ደግሞ ቀርቦ ህግ የሚቀጣውን ቅጣት የመቀበል ግዴታ አለበት፣ ይቀበላል። አንዳንድ ጊዜ እንደዚህ ያገናኘናል እኛንና የመንግስት መዋቅር ውስጥ የሚደረጉ ስራዎችን። ከዚህ በተረፈ ግን በወንጀል ደረጃ የማይታዩ፣ በህግ ደረጃ የማያስጠይቁ ነገር ግን በፓርቲ ዲሲፕሊን የሚያስጠይቁ ነገሮች ካሉ እነሱ ላይ ነው በአብዛኛው 90% ትኩረቱ። እና የእኔ ድርሻ የነበረው በማዕከላዊ ኮሚቴ ደረጃ የተዋቀረውን የቁጥጥር ኮሚሽን በበላይነት በሊቀመንበርነት መምራት ነው። ነገር ግን በየክፍለ ሀገሩ ደግሞ የቁጥጥር ኮሚሽኖች አሉ። በክፍለ ሀገሩ ፓርቲ ኮሚቴ ስር የቁጥጥር ኮሚሽኖች አሉ። ከነሱ ጋራ የስራ ግንኙነት አለን። ቀጥታ ተጠሪነታቸው ለእኛ ባይሆንም ተጠሪነታቸው ለክፍለ ሀገሩ። ስለዚህ እነዚህ ሁለቱ መዋቅሮች ነበሩና እግረ መንገዱን ግልጽ ለማድረግ ነው። ለምን ትክክል ነው። የእኔን በዚህ በቁጥጥር ውስጥ የሆነ ሚና እንዳለኝ ይታወቃል። ግን ይሄ ከቁጥጥር ኮሚቴ ጋር አንዳንድ ጊዜ ይያያዛል እና ግን እኔ በፓርቲው የቁጥጥር ኮሚሽን ውስጥ ነበርኩኝ ለማለት ነው።
የሚገርመው እንግዲህ ያኔ በቁጥጥር ኮሚሽን ውስጥ ይወጡ የነበሩ የተለያዩ በዋነኛነት ሌብነትን፣ ይሄ አግባብ ያልሆነ አሰራር ሊያሳዩ ሊያወግዙ የሚችሉ መፈክሮች፣ ፖስተሮች፣ የተለያዩ ነገሮች ይወጡ ነበር እና ከማስታውሳቸው አንዱ የወር ደሞዙ 500፣ ቤት የሰራው በ70,000፣ ባንክ ያበደረው 10,000፣ በዲኤክስ መኪና ይፈሳል፣ ይህን ሰው ማን እንበለው የሚል እንደዚህ መሪ ቃል የያዘ ህዝብን ያስተምራል የተባለ ሀሳብ እናንተ ኑራችሁታል የሚል የግል እምነት አለኝ። ምክንያቱም ከሌብነት ጋር በተያያዘ ያገለገሉት ስርዓት እርስዎን ጨምሮ ሌሎቻችሁም በመጨረሻ ህይወታችሁ የነበራችሁ ሁኔታና አጠቃላይ ነገር ይገልጻል ብዬ አስባለሁ። እና መፈክር ብቻ አይደለም የኖራችሁት ይመስለኛል። ዞሮ ዞሮ ግን ከአርማው ጋር በተያያዘ አነጣጥሮ ያያል ማለት ነው። አንድ አይና የሆነበትን ምክንያት የሚያውቁት።
አዎ እንደዛ ይመስለኛል። አዎ እንደዛ ይመስለኛል።
እንዲያው ከዚህ ጥያቄ በኋላ ወደ ሌላው ስናመራ ዶክተር አለሙን አግኝቼ ላወራቸው ከምፈልገውና በዛ ክስተት ውስጥ የእሳቸው የሚገርም ታሪክ አለ ከሚለው መረጃ ጋር የተያያዘው ደግሞ የ1981 ያልተሳካው ወይም የከሸፈው መፈንቅለ መንግስት ነው። እንዲያው በዚህ ውስጥ የነበረው አሳዛኝ አስገራሚ ታሪክም እንዳለ በጨረፍታ ማቀው መረጃ አለ። እርስዎ እንዲያው ከዚህ ክስተት ጋር የተያያዘው እንዲያወሩኝ ነውና የከሸፈው የ1981 መፈንቅለ መንግስትና ዶክተር አለሙ አበበ።
አዎ ምንድነው ብዙም የተለየ ነገር ሳይሆን ግን ትንሽ ለየት ያለ ነገር አለ የገጠመኝ። በእለቱ ፕሬዝዳንቱ ወደ GDR ሄዱ ነበር እና ኤርፖርት ሸኝተን ምሳ ሰዓት ነበረ። ወደ ቤታችን ተመለስን እና እኔም ወደ ቤት ሄድኩኝ። ምሳዬን በላሁኝ እና ምሳዬን እየጨረስኩ እያለሁ እንትን አይሮፕላን ከተማ ውስጥ ይበራል። አንድ የጦር አይሮፕላን ድምፅ ሰማሁ እና ያልተለመደ ነው እንደዚህ አይነት ነገር። እና በኋላ ወጥቼ ሳይ ያ ነገር ደገመ እና ምንድን ነው ይሄ ነገር የሚል ትንሽ ግር ሲለኝ አሁን ደወልኩኝ ወደ ቢሮዬ እና ጸሐፊ ጋር ደውዬ የፈለገኝ ሰው ነበር ወይ ብዬ ጠየቅኩኝ። አይ ማንም አልፈለገህም አለችኝ። በአንድ ነገር ቢኖርማ እንደዚህ ነው ሰው ምን ሊሆን ይችላል ምናምን ብዬ ትንሽ ችላ ለማለት ሞከርኩኝ። ግን ጥርጣሬው ሊቆምልኝ አልቻለም። ከዛ ማዕከላዊ ኮሚቴ፣ እኔ የዛ ጊዜ ሚኒስትሮች ምክር ቤት ነበርኩኝ፣ ምክትል ጠቅላይ ሚኒስትር ነበርኩ። እና ማዕከላዊ ኮሚቴ ጽህፈት ቤት ደወልኩኝ፣ ላገኘው አልቻልኩም እና አይነሳም ስልኩ። እና ምንድን ነው ይሄ ነገር ብዬ ዝም ብዬ ወጥቼ ከተማ ስንቀሳቀስ ከተለመደው ውጭ ነገሮች ጸጥ ብለዋል እና ወደ ደርግ ጽህፈት ቤት ስሄድ አናስገባም አሉ። እና እንግዲህ ይሄ ነገር ምን ሊሆን ይችላል ብዬ ስገምት በኋላ የመከላከያ አካባቢ ሰው ትንሽ ችግር እንዳለ አይነት ነገር ሲል ወደዛ ሲሄድ መከላከያ ዝግ ነው። እና በቃ እኔ ኩዴታ መሆኑ በቃ immediately አንጎሌ ውስጥ መጣ። እና አሁን እኔ በራሴ ግምት በዛን ወቅት በኢትዮጵያ አብዮት ላይ የሚደረግ ኩዴታ ምንም ጥርጥር በሌለው ሁኔታ እኔንም አብሮ የሚይዘው መሄድ ነው። ኢትዮጵያ ውስጥ ኩዴታ ተደርጎ ተርፋለሁ ብዬ አልገምትም። ያው ደግሞ ብዙ ጊዜ ኩዴታዎች የዚህ አይነት ነገሮችን እንደሚያስከትሉ አውቃለሁ። በእኛ ጊዜ ዘግይቶ ቢሆን እንዲህ ያለ ነገሮች ተፈጥረዋል እና እኔ መጨረሻ ላይ አስተሳሰቤ በዚህ ሁኔታ በምንም ተአምር ቁጭ ብዬ እንደዚህ አይደረግብኝም፣ የምችለውን ነገር አደርጋለሁ እንጂ ብዬ ከዛ በቃ ከአዲስ አበባ ወጣ ብዬ ነገሩን ለመከታተል ስወስን ከዛ በኋላ ነገሮች በቃ እየተጣበቡ መጡ እና ስለዚህ የግድ እንደምንም ብዬ መውጣት ነበረብኝ። ስወጣ ናዝሬት ወይም አዳማ ሄድኩኝ። እዛ ያለው የፓርቲ ጽህፈት ቤት ሄድኩኝ። ምንድነው ምን information አላችሁ እናንተ አዲስ አበባ ምንድን እየሆነ ያለው ስላቸው ነገሩኝ። ዝርዝሩን እንደዚህ ነው፣ አሁን መከላከያ ላይ እርምጃ እየተወሰደ ነው እንደዚህ አሉኝ።
አሁን ግልጽ ሆነ። በማግስቱ ተመልሼ ወደ አዲስ አበባ መጣሁኝ እና ከዛ በኋላ ኩዴታው መካሄዱን እና አሁን በምሰማበት ጊዜ በኋላ ግን የተወሰኑ አመራሮች ከፖሊት ቢሮ አባልም መንግስት ምክር ቤት እንደነበሩ እና ስለ ጉዳዩ የሚደረገውን ነገር ሁሉ የተደረገውን ሁሉ ሰማሁኝ እና ለራሴ በጣም ገረመኝ። እንዴት አይነት ስርዓት ውስጥ ነው ያለነው? ምክትል ጠቅላይ ሚኒስትር ነኝ፣ የፖሊት ቢሮ አባል ነኝ። እንዴት ነው ይሄ ነገር ሲፈጠር አንድ ማዕከል ኖሮ እኛን እየጠራ ምን እናድርግ የሚለውን እንዲህ በጋራ መምከር የማንችልበት ሁኔታ ውስጥ የሚያስቀምጠን? እና ዝም ብሎ እንዴት እንዲሁ በአጋጣሚ አንዳንዶች ስማ ደግሞ በአጋጣሚ ይላሉ እንግዲህ እዛም የተገኙበትን እና ይሄ collective leadership የሚባለው ነገር በጣም አንጎሌ ውስጥ እየመጣ መጣ እና ያ በእውነት በጣም በጣም ስሜቴን የነካው ነገር ነበር እና ያ ነገር ተፈጥሯል እና ያለው ለየት ያለ ነገር እኔን በሚመለከት ይሄ ነው። በዛ ጊዜ አልነበርኩም እዚያ ነው።
የሚገርመው ነገር እንዲሁ እንዳሉት ካለው መረጃ እኔም ካገኘሁት በኋላም ለማጣራት እንደሞከርኩት ምላሽ ሲያጡ እርስዎ የስልክ ምላሽ ማለት ነው ከፈለጓቸው ቦታዎች ላይ የስልክ ምላሽ ሲያጡ ነው ወደ ናዝሬት የሄዱት እና ከዛ በኋላ ነገሮች የማጣራት እድሉ ሲኖረው ተመለሱ። ግን ከዚህም ጋር ተያይዞ እንዳሉት አሁን መፈንቅለ መንግስቱ ተሳክቶ ቢሆን እንዳሉት ከሚወገዱት አንዱ ሊሆኑ ይችላሉ፣ በአድራጊዎቹ ወገን ማለት ነው። በጣም የሚገርመው ነገር ግን ከከሸፈም በኋላ ህይወቶትን አደጋ ውስጥ የሚከት ሌላ ነገር ገጥሞት እንደነበር የሰማሁት መረጃ አለ። ግን እርስዎ ምን ይላሉ? ምክንያቱም ሌላ የመንግስት አካል የሆነ ወይም ባለስልጣን የሆነ ሰው እርስዎን ከዛ ጋር አያይዞ ከመፈንቅለ መንግስቱ ጉዳይ ጋር አያይዞ ህይወቶትን ለአደጋ ሊዳርግ የሚችል አይነት ውንጀላ ተከስቶ ነበር። እሱ ላይ ያለውን እስኪ ንገሩኝ።
በእውነት እኔ ምንድነው አንድ ነገር ልንገርህ፣ ብዙ ጊዜ በእኛ system ውስጥ ወደ አንድ ደረጃ ላይ በጣም ነገሮች እየተበለሻሹ በቃ ይሄ ጠልፎ መጣል አይነት ነገር ችግር አለ። ሁለተኛ እዛ አካባቢ በአብዮቱ ሂደት ውስጥ ወደ መጨረሻ ገደማ፣ መጀመሪያ እንኳን ባይሆን ከኢሰፓ ጀምሮ ወይም ምናልባት ትንሽም በኢሰፓኮ ጊዜ ጀምሮ፣ ግን በተለይ ከኢሰፓ ጀምሮ ግን የተወሰን ሲቪሊያኖች ወደ ላይ እየመጣን ትልቅ ስልጣንና ትልቅ የስራ ድርሻ እና ትልቅ ኃላፊነት ላይ እየመጣን ነበር እና አንዳንድ ጊዜ ይሄ የማያስደስታቸው ክፍሎች ነበሩ ይመስለኛል። እና እንደ ቀልድ ከሚነገር ይሄ the Gang of Four ከሚል ጀምሮ ብዙ ጊዜ isolate ለማድረግ ይሄንን ክፍል የሚደረጉ ጥረቶች ነበሩ እንደምገምተው እንደማየው። እና እኔ በራሴ በግሌ ይሄ ነገር በዚህ መልክ ተተርጉሞ እንዲህ እሆናለሁ እንዲህ እሆናለሁ የሚል ምንም ስጋት አልነበረኝም። ነገር ግን እኔ ሁልጊዜ ከመነሻው ቅድም ያልኩ ኮሎኔል መንግስቱን ለመጀመሪያ ጊዜ አገኘኋቸው ካልኩ ጊዜ ጀምሮ በማንኛውም በሌላም አጋጣሚ ሁሉ አንድ ነገር አለ። ሁልጊዜ እኔ የራሴን አቋም በግልጽ እገልጻለሁ፣ አስረዳለሁ። ከዛ በኋላ የሚወስኑት ነገር ሊወስኑ ይችላሉ። ነገር ግን ምንም የተደረገ ውሳኔ ነገር አላጋጠመኝም። ስለዚህ this time እኔ የመጀመሪያ ነገር ያደረኩት እሳቸው ከመጡ በኋላ ቀጠሮ ጠይቄ ይሄን ነገር እኔ ራሴ ነኝ የነገርኳቸው፣ ሁኔታው እንደዚህ ነበር፣ እንደዚህ ነበር፣ እንደዚህ ብዬ። ለምን እንዲህ አይነት ነገር ሊኖር ይችላል። ይሄ ደግሞ ነገሩ ቀላል አይደለም፣ ኩዴታ ነው።
እና ሰው በምን ተተርጉሞ ምን ወስዶ በምን ሊሽከረከር እንደሚችል አላውቅም። በእኔ እምነት ግን እኔ የኢትዮጵያ አብዮት ሲቀለበስ እጄን አጣጥፌ ቁጭ ብዬ ያንን ነገር ጠብቄ ራሴን አጣለሁ አብዮትን አጣለሁ የሚል አቋም አልነበረኝም። የታገልኩለት ነገር ነው። በቃ ቢያስፈልግ እታገልለታለሁ ሁኔታዎች ጋር በሚያመቻቹ እንጂ እንደ በግ አልታረድም። ይሄ የጽኑ አቋሜ ነበር እና በዚህ ምክንያት ነው ያንን እርምጃ ወሰድኩት። If succeed ቢያደርግ ኖሮ ፈልገው አሳደው ሊይዙኝ ይችላሉ። በተረፈ ግን ዝም ብሎ ከቤቴ ጎትተው አይወስደው አይገሉኝም። እና ያንን በግልጽ አስረድቻቸዋለሁ ለሳቸው በግልጽ። እና ብዙ ጊዜ ከእሳቸው እና እኔ ካለን ግንኙነት አንፃር ከዚህ በላይ ማስረጃ የሚፈልጉ አይመስለኝም። Because ብዙ ጊዜ የሚነግሩኝን አምናለሁ፣ የምነግራቸውንም እንደሚያምኑ ነው ብዙ በሰራንባቸው ዘመኖች በሙሉ። ምክንያቱም የተለያዩ አጋጣሚዎች በተለያዩ ምክንያቶች እንነጋገራለን። እና ስለዚህ ይሄን ስላረኩኝ እኔ ምናልባት ሞክረው ሊሆን ይችላል ሰዎች፣ አይሞክሩም አልልም፣ አይሞክሩም አልልም። ቅድም እኮ ነግሬሃለሁ እስር ቤት ምን እንዳጋጠመኝ አይደል? ትዝ ይልሃል?
ይገባኛል። አዎ ልክ ነው።
የደህንነት ኃላፊው አውቃለሁ እኮ ያለኝ ሰው ነኝ።
አዎ ልክ ነው።
እና ግን ደግነቱ እሳቸው በዚህ ሁሉ ነገር ተወናብደው በእኔ በኩል ምንም የሚያደርጉት ነገር የለም። ለምን ከተናገርኩ እውነቴን ነው የምናገረው፣ ካረኩ ማነው የማደርገው።
የሚገርም
በቃ እኔ ከበስተጀርባ ደብቄ የሚይዘው ሀሳብም የለኝም የማደርገውም ነገር የለም። እና ስለዚህ ሞክረው ሊሆን ይችላል፣ ሞክረው ሊሆን ይችላል።
የሚገርም።
ነገር ግን እኔ አስቀድሜ ነግሬያቸዋለሁ ሁኔታው እንዲህ ነው። እና ስለዚህ ምናልባት ነው አሁን ብለው ወደ ጎን ትተውት ሊሆን ይችላል እንጂ አደጋው ሊኖር አይችልም ነበር ብዬ አልገምትም። የተጣመመ ትርጉም በመስጠት ደረጃ ለማጥቃት የሚፈልግ ሰው በቂ ምክንያት ነበር።
ከዚህ እርስዎም አንስተውታል ቀደም ሲል ከዚህ Gang of Four ከሚለው ስያሜ ጋር ተያይዞ በተለያየ ጊዜም እንግዲህ እናንተ ሲቪል ስለሆናችሁም እንግዲህ ወታደሮቹ ሁሉም ባይሆኑም የተወሰኑት ስልጣናችን ሊነጥቁ ያስባሉ ተብላችሁ ከምትጠረጠሩት ውስጥ ይመስለኛል። ይሄ የኔ ግምትና መረጃ ነው። Gang of Four የሚለው ስያሜ ማን ነው የሰጣችሁ የሚለውን እና የምትባሉትን ሰዎች እንዲያው ለአዲሱ ትውልድ መረጃ ለመስጠት ያክል ነፍሳቸውን ይማር እንግዲህ በቅርቡ ህይወታቸው አለፈ። ጓድ ሸዋንዳኝ በለጠ፣ ጓድ ሽመልስ ማዘንጊያ አሁን ዶክተር ሆነዋል። ጓድ ምለው ያኔ በተለመደው አጠራር እንዲሰራ ብዬ ነው።
አዎ።
ጓድ ፋሲካ ሲደል እና ጓድ ዶክተር አለሙ አበበ ናችሁ። እና ይህን ስያሜ በተመለከተ የሚገርመዎት ነፍሳቸውን ይማር አሁንም ኮሎኔል ፍስሐ ከነበረ የመረጃ አንጻር ለበርካታ የደርግ አባላትም ይሁን በዛ ከፍተኛ ስልጣን ላይ በአገለገላችሁ ስርዓት ውስጥ ለነበራችሁ ሰዎች ጨዋታም አዋቂ እንዲህ ቅጽል ስምም አውጪ ናቸው የሚል መረጃ ነበር እና አንስቼ ነበር ይሉኛል ብዙ ሰዎች። እኔ ግን አላልኩም ባይ ናቸው። እሳቸው ግን ከሳቅ ጋር ቀላቅለው ነው ያሉኝ። ማን ያላችሁ? ለምን እንደተባላችሁስ ምክንያቱ እንዲያው ከእርስዎ ልስማ።
አንደኛ እንደው ትንሽ ነገሩን ለመረዳት ምንድን ነው የ Gang of Four የሚባል ነገር ምንድን ነው? ከየት መጣ? እና አንዳንድ ጊዜ ሰው ዝም ብሎ የተባለውን የሚደግም ሰው ነገሩን ሳያውቅም ሊል ይችላል፣ አላውቅም። ነገር ግን ለማለት ምናልባት መነሻውንም የሚያውቅ ሰው ይሆናል ብዬ ነው እኔ የምጠረጥረው። እና እንደምታውቀው ከዚህ ከቻይና ኮሚኒስት ፓርቲ ውስጥ ከተፈጠረ ትግል አንጻር ማኦ ሴቱንግ ከሞቱ በኋላ የማኦ ሴቱንግን መስመር ከመከተል እና ካለመከተል በሚል ትርጉም በአንድ በኩል ሪፎርም እንገባለን የሚሉት እና ሌሎች ደግሞ የፓርቲያችንን መስመር የማኦ ሴቱንግን መተው የለብንም የሚሉ ሰዎች ክርክር ላይ በአጋጣሚ ሆኖ በዚህ መስመሩን መልቀቅ የለብንም በሚሉት ውስጥ ሚስታቸውና ሌሎች ከእሳቸው ጋር ቅርብ የሆኑ ሰዎች ነበሩና እነሱን ለመወንጀል ለማጥላላት ምናምን ሲፈለግ እና እንደውም መጨረሻ እስከ ክስም ደርሷል። ይችን ስም ሰጧቸው። አራት ሰዎች ነበሩ፣ The Gang of Four አሏቸው። እንግዲህ ይሄ ነው አመጣጡ። The Gang of Four የሚለው ትርጉሙ ይሄ ነው። እና አሁን ቅድም ያለው እኛ በተለይ ኢሰፓኮ ሲቋቋም የፖሊት ቢሮ አባል ሆነን ትልቁን አፈጻጸም ሲቪሎች ተቀላቀልንበት። መቀላቀል ብቻም አይደለም፣ በከፍተኛ ደረጃ ነው። ምክንያቱም እንደ አቶ ኃይሉ ያሉ ትልቅ ሰዎች፣ እንደ አቶ አማኑኤል ያሉ ሰዎች፣ ከኛም በእድሜም በስራ ልምድም senior የነበሩ ሰዎች፣ በፖሊት ቢሮ ደረጃም ከኛ senior ነበሩ። ነገር ከዛ ቀጥሎ ደግሞ እኛ ወጣቶች ልንባል የምንችለው ደግሞ በዛን ወቅት ደግሞ ነበርና የፖሊት ቢሮ አባልና ተለዋጭ ሆነንና፣ ሁለተኛ ነገር ደግሞ ቅድም ያልከው ነገር አለ። ከእሳቸው ጋር ቅርብ ያላቸው እንደዚህ influence የሚያደርጉ የሚባል ነገር አለ። የእነዚህ የሁለቱ ድምር ይመስለኛል እንግዲህ። እና እኔ እገሌ ልል አልችልም። ለምን አላቅም፣ በእውነት ለመናገር አላቅም። ነገር ግን ከሌላ ምንጭ እንደማይመጣ አምናለሁ። ከውጭ የሚመጣ ነገር አይደለም። ከውጭ የሚመጣ ነገር አይደለም። እና ችግሩ ምንድን ነው? በቃ እኛ ተደማጭ ሆነን መድረኩ ላይ ተገኘን። በፊት ከመድረክ ውጭ ነው። እኔን በሚመለከት ቅድም እንዳልከው ነው። እዚህ አድርጓል፣ እንደዚህ አድርጓል የሚባለው መድረክ ላይ አይደለም። በቃ እዚህ ልዩ ግንኙነት ከእሳቸው ጋር እንዳለኝ እንደ ልዩ አማካሪ በእንደዚህ አይነቱ ነው። ለምን እኔ መድረክ ያገኘሁት ኢሰፓኮ ላይ ነው፣ ኢሰፓ ላይ ነው። ከዛ በፊት እንዲሁ በመገናኘት በሩቅ ካልሆነ በስተቀር አላገኛቸውም። ግን እዛ መድረክ ላይ ለመጀመሪያ ጊዜ ተገኘን። ውሳኔ የሚሰጥበት መድረክ ላይ ውሳኔ ሰጪ አካል ሆነን ያ ምናልባት ያልጣማቸው ክፍሎች ይኖራሉ። እንዴት አድርጎ ነው ይሄንን? ሁለተኛ ለምንድን ነው የተመረጥነው? እኛ በእውነት እንደ አቶ ኃይሉ፣ እንደ አቶ አማኑኤል፣ እንደ ካሳ ገብሬ ያሉ ቅን ሀገራቸውን ለማገልገል በአብዮት ውስጥ ከልባቸው የሰሩ ያለምንም reservation ሰዎች አሉ። ከ ideology አንጻር የ ideology commitment ኖሮባቸው ነው ብዬ አልገምትም። እኛ ግን የርዕዮተ ዓለምን commitment ጭምር የነበረንን እኛ እና ከዚህ ለየት እንላለን እና የእኛን influence ነው እንግዲህ ትንሽ ተቀባይነት ያላገኘው ይመስለኛል። ለዚህ ይመስለኛል እኛ አራታችን እንጂ እኛ ብቸኛ civilian ኦች አይደለንም ፖለቲካ ቢሮ ውስጥ። እና ያልካቸውም አራቶቹ ትክክል ነህ፣ የጠራሃቸው ነን፣ አራታችን ነን እንደዛ የምንባለው።
ለፕሬዚዳንት መንግስቱ እንደነበረውት ቅርበት በተለይ ከኢሰፓኮና ከኢሰፓ በኋላ እንዳሉ በኋላ ላይም ምክትል ጠቅላይ ሚኒስትር እስከሆኑበት ጊዜ ድረስ መገናኘት በጀመራችሁበት ጊዜ በርቀት ነው የምናውቃቸው እሳቸውን በቴሌቪዥን ወይ በሬዲዮ። ምን አይነት መሪ ነበሩ? ህልማቸው ምን ነበር? ስለ ኢትዮጵያ የሚያልሙት እንዲያው በስብዕና ደረጃስ ምን አይነት ሰው ነበሩ?
ኮሎኔል መንግስቱ ምንም በማያጠራጥር ሁኔታ እጅግ በጣም ህዝባዊ አመለካከት፣ እጅግ በጣም የኢትዮጵያን ህዝብ፣ በህዝብ ነው የምለው አሁን የተወሰነ ክፍል ምናምን አይደለም። በተለይ የታች ያለው ገበሬው፣ ሰራተኛው፣ ለፍቶ ሰርቶ የሚኖረው ክፍል ከዛ ካለበት ጎስቋላ ህይወት ወጥቶ የተሻለ ህይወት እንዲኖረው እጅግ በጣም እጅግ በጣም ጽኑ እምነትና ፍላጎት የነበራቸው ሰው ናቸው። እጅግ በጣም። ሁለተኛ ኢትዮጵያ ለሳቸው ምንም አማራጭ የሌላት ናች። የኢትዮጵያ ህልውና ከምንም በላይ ነው። ስለዚህ በኢትዮጵያ አንድነት፣ በኢትዮጵያ ህልውና በጣም በጣም committed ናቸው። ለዚህ ጽኑ አቋም ያላቸው ናቸው እና ለእነዚህ ለሁለቱ ጉዳዮች ምንም ነገር መክፈል ዝግጁ የሆኑ ሰው ይመስሉኛል። ኢትዮጵያ በኢትዮጵያነቷ ህዝብ በህዝብነቱ ስንል ደግሞ እንዲሁ በጥቅሉ ብቻ ሳይሆን በተለይ እነዚህ ወደኋላ የቀሩት ብሔረሰቦች እና ብዙም በሀገሪቱ ልማት ውስጥ ቦታ ሳያገኙ ቆይተው ሁሉም ድሃ ቢሆንም ግን በአንጻራዊነት ደግሞ የድሃ ድሃ ከመሆን አንጻር ትምህርት፣ ጤና አገልግሎት እና የመሳሰሉትን ለማንም ሰው የሚያስፈልጉ አገልግሎቶችን ሳያገኙ ለረጅም ጊዜ ለቆዩት በጣም ከፍተኛ ወገናዊነት ነበራቸው እና በተቻለ መጠን ልማቶች እና እንደዚህ አይነት ነገሮች ወደዛ አካባቢ እንዲሄዱና በዛ አካባቢ ያለው ህይወት ቶሎ እንዲለወጥ በጣም ከፍተኛ ፍላጎት ነበራቸው። ይሄ ግን ሁሉ ነገር ወደዛ ሄዶ በሌላው አካባቢ ምንም ሳያገኝ የሚቀርበት ነገር ሁኔታ ሳይሆን ግን በጣም ለረጅም ጊዜ ተረስተው የነበሩ ስለሆኑ የግድ በሚያዋጣ በማያዋጣ መልኩ ብቻ ሳይታይ እንደው ልማትን ቀስቃሽ የወደፊት እድገትን ከማምጣት አንጻር ያለውን አስተዋጽኦ በመመልከት ትላልቅ ስራዎች በዛ አካባቢ እንዲሰሩ በጣም ይገፉ ነበር እና እኔ ይሄ አንዱ ትልቅ ትልቅ አመለካከታቸው ነበር ብዬ ገምታለሁኝ። በሌላ በኩል አርቆ የማስተዋል ችሎታ አላቸው። አንዳንድ ጊዜ እኛ የምንሰራቸው ስህተቶች አሉ። የሚታየኝ ምንድን ነው? አንድ ሰው ወታደር ከሆነ፣ መለዮ ለባሽ ከሆነ ብዙ ጊዜ አዋቂ ነው ብሎ መገመት የምንቸገር ማህበረሰብ ነን። ግን ዞር ብለን ብናይ እነዚህ ሰዎች እኮ ከእኛ ጋር አብረው አንድ ክፍል ሲማሩ የነበሩ ናቸው። ነገር ግን ህይወት አስገድዶ፣ የኑሮ ሁኔታ አስገድዶ ስምንተኛ ክፍሉን አቋርጦ ከተሳካለት ሆለታ ይገባል፣ ካልተሳካለት በተራ ወታደር ይቀጠራል። ህይወት እኮ ነው ወደዛ የመራው፣ አንጎሉ አይደለም። እና በእውነት እኔ እሳቸውን እንዳየኋቸው አርቆ ለማየት አገርን እድገት አርቆ ከማየት አንጻር እኔ እንጃ ስንቶቻችንን ተማርን የምንለው እንደዛ ይታየን ነበር። ይሄ ደግሞ በአንድ በኩል ብቻም አይደለም። በጣም የሚገርመኝ በሁሉም አቅጣጫ ነው ብታይ። ይሄንን ደግሞ ዝም ብለው ከራሳቸው ብቻ ያገኙት ሳይሆን ውስጣቸው ቢኖርም ደግሞ ይህንን የሚያዳብሩበት system ነበራቸው። እንዳየሁት እኔ አንድ ሁለት ጊዜ ውጭ ሀገር ጉብኝት አብሬ ለመሄድ ችያለሁ እና እዛ ጉብኝት እንደተሄደ ፕሮግራም አዘጋጅተው በዚህ ሰዓት ቲያትር እናያለን፣ በዚህ ጊዜ ይሄ ሙዚየም እንጎበኛለን፣ በዚህ ጊዜ የሚል ነገር እዛ ፕሮግራም ውስጥ ይታያል። ብዙ ጊዜ ይህን እየሰረዙ እስቲ እዚህ ቦታ ውሰዱኝ፣ እስቲ እዚህ ቦታ ውሰዱኝ እያሉ ነገ ለሀገር ልማት እና ለኢትዮጵያ ሊጠቅም ይችላል ብሎ የሚገምቷቸው አቅጣጫዎችን ትምህርት ለመቅሰም ይፈልጋሉ እና በዚህ ሁሉ ራዕያቸውን ለማዳበር የቻሉ ይመስለኛል ሳስበው። ብዙ ነገር መጥቀስ ይቻላል። አንድ ነገር ብቻ ልጥቀስ፣ ብዙ ሰው የማያውቀው ነገር ስለሆነ። በኢትዮጵያ ውስጥ ኮምፒውተር የሚባል ነገር እስከ 1983 ዓመተ ምህረት ድረስ መንግስት በጀት አውጥቶ ኮምፒውተር ገዝቶ አያውቅም። በተለይ PC ዎች በየመስሪያ ቤቱ ግን ከንጉሱ ጊዜም ጀምሮ እነዚህ ትላልቅ mainframe የሚባሉ IBM በኪራይም በሽያጭም የሚያቀርባቸው የነበሩ አንዳንድ ትላልቅ መስሪያ ቤቶች ላይ ተተክለው ነበር። Even ማዘጋጃ ቤት ውስጥ እንኳን ነበር እኔ ከንቲባ እያለሁ። ግን የሚሰራው ምንድነው? ሂሳብ ነው። በቃ ኮምፒውተር ማለት ለሂሳብ የተፈጠረ ነው የሚመስለው እንጂ ሁለገብ ስራ ያለው መሆኑ ታውቆ ለሁለገብ ስራ ደግሞ ስራ ላይ አይውልም ያ መሆኑ። እና ነገር ግን በዓለም ውስጥ የዚህ የኮምፒውተር ነገር እያደገ የ PC ዎች መፈጠር፣ ትልቅ ኮምፒውተር ትንሽ የመሆን ነገር እየገፋ እየመጣ ቀስ በቀስ ብዙ ነገር በዓለም ውስጥ በኮምፒውተር ካልሆነ በስተቀር በነበረው በእጅ እየተሰራ በሚኬደው አሰራር ብዙ እንደማይገፋ አሁን አየነው እንግዲህ ሲባል። እና ነገር ግን እኔ 81 ይሁን 82፣ አንዳንዴ በደንብ ለማስታወስ እቸገራለሁ። 82 ይመስለኛል። አንድ ጊዜ የግብርና ሴክተር ነው እኔ የማስተባብረው እና እሳቸው ቢሮ ትፈለጋለህ ይሉኛል፣ እሄዳለሁ። ቢሮአቸው ሲሄድ ጓድ መንግስቱ ገመቹ መጥቻለሁ ስለው ቆይ ትንሽ ጠብቁ የምትሄዱበት ቦታ አለ አለኝ። እሺ አልኩኝ። ከዛ ከቢሮአቸው ወጡ። አብረን ሄድን እና እኔ መኪና ውስጥ ልገባ ስል እና አብረን እንሄዳለን አሉኝ እና በእሳቸው መኪና መንገድ ጀመር። ምንም አይነግሩኝም። እዚህ ነው የምንሄደው፣ እዚህ ነው የምንሄደው የሚባል ነገር አልነገረኝም። ከዛ ዝም ብለን መንገድ ጀመርን። እኔ የምንሄድበትን አቅጣጫ እየገመትኩ በየጊዜው ከኔ ስራ ጋር በተያያዘ እዚህ ሊሆን ይችላል አለው። ነገር ግን አቅጣጫው የሚኬድበት ወደ ኮተቤ አቅጣጫ ነው መጨረሻ ላይ። እና ላምበረት ምናምን ስናልፍ ግራ ገባኝ እና እንግዲህ ወይ እዚህ ቅርብ ሰንዳፋ ምናምን ነው ስል መብራት ኃይል እዛ አንድ ቦታ ነበረው የማሰልጠኛ ተቋም በኋላ እንደገባኝ። እና እዛ ስንደርስ ወደዛ ተገባ እና ስንደርስ ሰዎች ተሰብስበዋል። አስቀድመን እንደምንመጣ ይታወቃል ማለት ነው። እና ይሄ ሁሉ ሲሆን ለምን እንደተጠራው አላውቅም። እና ከዛ በኋላ እንደምን አላችሁ ምናምን ከተባለ በኋላ ከዩኒቨርሲቲስ መጥተዋል ሲባል አዎ፣ ከቴሌኮሙኒኬሽን አዎ፣ የመብራት ኃይል ሰው አለው፣ ስራ አስኪያጁ ራሱ ነበረ። እና በኋላ እስቲ ያስጎብኙን እስቲ ምናምን ተባለና ሲያስጎበኙን እዛ ተሰማ አባደፈራሽ የሚባሉ ነበሩ ስራ አስኪያጁ እና የኤልፓ ማለት ነው። ከዛ እሱ ያስረዳ ጀመር። ይሄ የማሰልጠኛ ተቋማችን ነው፣ ለመብራት ኃይል ባለሙያዎች ራሳችንን ማሰልጠን ስለምንጀምር ይህንን ለእንዲህ ነው፣ ይህን ለእንዲህ ነው፣ ይህን ለእንዲህ ነው እያለ አስረዳ። እና መጨረሻ ላይ ጥሩ እና እንደ ቁጭ ብለን የምንወያይበት ቦታ አለ ወይ ብለው ጠየቁ። አዎ አለ ተባለ። ቁጭ ተገባ፣ ቁጭ አለን እና ከዛ መናገር ጀመሩ እሳቸው። እና ቅድም እንዳልኩ እሳቸው ሲናገሩ መጀመሪያ የሚጥሉት የሚጎዘጉዙት ነገር አለ እና ስለ ኮምፒውተር ይናገሩ ጀመር። እና ወደፊት እኮ እቺ ሀገር እቺ ዓለም ሁሉ ነገር በኮምፒውተር የሚሰራበት ጊዜ እየመጣ ይመስለኛል። እና እኛ ምንም እስካሁን ድረስ በዚህ ጉዳይ ላይ የምናደርገው ነገር የለም። እና አሁን እንደ ማንኛውም ነገር ደግሞ typewriter ማስመጣት ነው። Typewriter እኮ መስራት አልቻልንም የራሳችን። እስከ መቼ ነው ሁሉን ነገር ጠብቀን ሌላው እያዳበረው ከዛ በኋላ እኛ እያስመጣን አጠቃቀሙን እንኳን እንዲያስተምሩን እያደረግን እንኳን ስቃውን? እና ስለዚህ እኔ እንደው አንድ ሀሳብ ስላለኝ ነው የጠራኋችሁ። ዩኒቨርሲቲው ማሰልጠን ኃላፊነት አለበት በተለያየ መስክ። እና ነገር ግን ይሄንን ኮምፒውተርን በሚመለከት ብቻውን ላርግ ቢል በዚህ አንጻር የሚያሰለጥን የሰው ኃይል እጥረት ሊኖረው ይችላል። ኮምፒውተር ከሞላ ጎደል ኤሌክትሮኒክስ ጋር የተያያዘ ነው። ቴሌ ደግሞ በስራው ጸባይ ብዙ የኤሌክትሮኒክስ መሳሪያዎች አሉት እና ባለሙያዎች አሉ ማሰልጠን የሚችሉ። መብራት ኃይልም ቢሆን ሩቅ አይደለም ከኤሌክትሮኒክስ እና ኤሌክትሪክ። እና በራሳችን አቅም እንኳን በትንሽ ሰው እንኳን ልንጀምር እንችላለን። እንደ ተቋም ደግሞ አሁን እዚህ እየተሰራ ያለው በእውነት አንዷን አንዷን ህንፃ እንኳን ለዚህ ብንገለገልበት ወደፊት ቀስ እያልን እያሰፋ ነው። እንደውም በቃ ምንድነው ማምረትስ ቢሆን እቃዎች እየመጡ እየተገጣጠሙ ሊመረቱ ይችላሉ አይደለም? ሊመረቱ ይችላሉ አይደለም ወይ? እና ስለዚህ እኔ እንደው በዚህ ጉዳይ ላይ አስቤበት ይሄንን ነገር በጋራ ሆናችሁ ይሄ ነገር የሚጀምርበትን ነገር እንድንመክር ነው የሰበሰብኳችሁና የፈለግኳችሁ ይላሉ። አሁን እኔ በዚህ ጊዜ ደግሞ በቃ ምን አገባኝ ነው ያልኩት። ታዲያ ምንድን ነኝ እኔ? እዚህ ግብርና ሴክተር ነው እኔ እና ዝም ብዬ በሆዴ ነው የምልህ። እና መጨረሻ ላይ ያው የመብራት ኃይሉ እኛ እኮ ይሄንን ያሰራ ነው እንደዚህ አስበን ነው ምናምን አለ። እኔ አስፈላጊውን ገንዘብ እሰጥሃለሁ፣ ተተኪውን ህንፃ ትሰራለህ። ነገር ግን ይህም እኮ የሀገር ጉዳይ ነው እና ምን ትጎዳለህ? አሁን አንዷን ከምትሰራቸው ነገሮች አንዱን ለዚህ ነገር ብናውል እኔ እሰጥሃለሁ ገንዘብ፣ ተለዋጭ ትሰራለህ፣ ግድ የለም ምናምን አሉት። ሌሎች ምንም አላሉም። እሺ ምናምን ተባለ። መጨረሻ ላይ በሉ እንግዲህ ዶክተር አለሙን ባልደረባ ሰጥቻችኋለሁ፣ ከእሱ ጋር ነው የምትሰሩት እና ውጤቱን ቶሎ ለማወቅ እፈልጋለሁ ብለው ይዘጋሉ ስብሰባውን። አሁን የዛ ቦታ መናገር አልችልም፣ ዝም ማለት አለብኝ። እና ከወጣን በኋላ ቢሮ ላነጋግር እፈልጋለሁ ብዬ እኔ እኮ የግብርና ሴክተር ነኝ፣ ይሄ ከሞላ ጎደል አላውቅም የት ጋር ሊሄድ እንደሚችል፣ ግን ትምህርት ጋር ምናምን የተያያዘ ሊሆን ስለሚችል ወይ የ social sector ኡ ወይ ከኢኮኖሚ ጋር እያያዝ ነው ወይ ኢኮኖሚ ሴክተሩ ቢይዘው አይሻልም ወይ እንዴት ነው ስራ? እኔ እኮ አስቤበት ነው አንተን የማደርገው ምክንያት አለኝ አሉ። እና ምክንያቱን ሲጀምሩ እኔም አውቀዋለሁ። ምንድነው ኢሰፓኮ ውስጥ እኔ ድርጅት መምሪያ ምክትል ኃላፊ ሆኜ ከጓድ ለገሰ ስር የእኔ ድርሻ proper ኢሰፓኮን ማደራጀት ነበረ። ሌላው ምክትል ደግሞ አለ የህዝባዊ ድርጅቶችን የሚመለከት። እና እኔ አንዱ የእኔ ክፍል ማድረግ ያለበት አባላት የኢሰፓኮ አባላት ሲመለመሉ መረጃው የሚመጣው ማዕከላዊ እዚህ አዲስ አበባ ነው፣ እኛ ጋር ነው የሚመጣው። እያንዳንዱ አባል የሞላው ቅጽ ማመልከቻው አባል የሆነበት ስርዓት አለው። አንድ አባል እንዴት እንደሚሆን እነዛ ሰነዶች በሙሉ እኛ ጋር ነው የሚመጡት። እኛ ነን እዚህ ፋይል እየከፈትን የምናስቀምጠው። ስለዚህ የእያንዳንዱን አባል profile ከትምህርት፣ ከስራ መደቡ፣ ከብሔረሰብነቱ፣ ከምኑ tally እያደረግን በየወሩ የ distribution ሁኔታ ሪፖርት ማድረግ አለብኝ ለሊቀመንበሩ በመምሪያው ኃላፊ በኩል። እና መጀመሪያ ላይ ጥቂት አባላት ነበረ የሚመጡት። ገና እንደጀመርን ችግር አይገጥመንም፣ tally እናደርጋለን። በወሩ መጨረሻ ላይ ሪፖርት አደርጋለሁ። ግን አባላት እየበዙ ሲሄዱ ይህንን በእጅ tally አድርጎ profile ማሳየት አስቸገረ እና እየዘገየብኝ ሲደርስ ወቀሳ ነገር አይነት መምጣት ሲጀምር ለማስረዳት ሞከርኩ። ይህ ነገር በእጅ ነው የሚሰራው፣ በጣም ጊዜ ይፈጃል። እና እኛ ይሄን ብቻ ደግሞ አይደለም የምንሰራው፣ ሌላ በየቀኑ የምንሰራው ስራ ደግሞ አለ እና በዚህ ምክንያት ነው የሚዘገየው ብዬ አስረዳለሁ። በል እንደምን ብቻ አፋጥኑ እንባላለን። በኋላ አንድ ዝም ብሎ በራሴ አንድ ብልጭ አለብኝ አንድ ነገር፣ ይሄ ኮምፒውተር የሚባለው ነገር ይሄን ነገር አይረዳም እንዴ? እንዲህ ለምን የአባላት ዝርዝር እና ምናምን profile ኡን ብትሰጠው ከዚህ ውስጥ ስንት ነው ሰራተኛ፣ ስንት ነው ገበሬ፣ 12ኛ ክፍል የጨረሱ ስንት ናቸው፣ እንደዚህ ብትለው አያወጣልህም ወይ የሚል ዝም ብሎ በአንጎሌ ውስጥ አደረና አየር ኃይል ጥሩ ኮምፒውተር ይጠቀማሉ የሚል ስለሰማሁኝ የመምሪያ ኃላፊን አስፈቅጄ አየር ኃይል ጀነራል ፋንታን አነጋግሬ እዛ ሄጄ የእነሱ ኮምፒውተር እንዴት እንደሚሰራ እንዴት እንደሚጠቀሙበት አስረዱኝ እና በጣም አስገራሚ ሆኖ ነው ያገኘሁት። እና ከዛ ሳየው ለእኛ ስራ የሚሆን ስራ ኮምፒውተር እንደሚሰራ ተገነዘብኩኝ። ከዛ የኮምፒውተር ባለሙያውን እንዲፈቅድልኝ አድርጌ አዲስ አበባ አምጥቼ የእኛን data እየሰጠሁ፣ of course እውነተኛውን data አልሰጥም፣ ግን የሰዎቹ ስም false ቢሆንም profile ኡ ግን እውነተኛ የሆነ profile እየሰጠው ሰውየው አጠኑልኝ እና ተገቢውን ሪፖርት በአንድ ሰከንድ ውስጥ ይሰጣል ኮምፒውተር።
ይህን ጥናት ከጨረስኩ በኋላ በመምሪያው አማካኝነት፣ በመምሪያ ኃላፊ አማካኝነት ለሊቀመንበሩ ሄደን አቀረብን። አሁን ችግሩ የሚፈታው በዚህ ነው። ኮምፒውተር ደግሞ ለዚህ ብቻ ሳይሆን ለማዕከላዊ ኮሚቴ መምሪያዎች በሙሉ ሊያገለግል ይችላል። ሂሳብ በዚህ ሊሰራ ይችላል። የሰው ኃይል በዚህ ሊሰራ ይችላል። የድርጅት መምሪያ ብቻ አይደለም። እና ሁሉ ጥናት አልቋል። ምንድነው የምትጠይቁት ተባለ። በጀት እንዲመደብና ኮምፒውተር እንዲገዛ ወይም ደግሞ ኪራይ IBM ያከራይ ነበር። 200,000 ብር off hand እዛው በአንዱ ስብሰባ ተፈቀደልን። ኮምፒውተር ገባ ማዕከላዊ ኮሚቴ ውስጥ እኔ ድርጅት መምሪያ እያለሁ። ያው ከዛ በኋላ ከቦታ ቦታ ተዘዋውሬ አሁን እዚህ ደረስኩ እና በአንተ ጥረት ነው ያ ማዕከላዊ ኮሚቴ የገባው ኮምፒውተር እና አንተ እንደዛ ባታደርግ እኮ ማዕከላዊ ኮሚቴ አይገባም። ስለዚህ አንተ ትንሽ commitment አለ ብዬ ስለማምን ነው። አሁን የግል assignment ነው እንጂ የስራ ዘርፍ assignment አይደለም አሉኝ። Okay አልኩኝ። በጣም የሚያሳዝነው ሁኔታ ሶስቱንም ሰብስቤ ሳነጋግር እዛ አንድ የኤልፓ ብቻ ህንፃው እንዴት ይሁን ላለው ቃል ከማንሳት በስተቀር ሌሎቹ እሺ ብሎ የወጡት ሁሉ ዩኒቨርሲቲው እኔ የማስተማር የኔ ኃላፊነት ነው፣ ለምንድን ነው ከሌላው ጋር ተደባልቆ አንድ ላይ የሚቋቋመው የሚል አመጣ። መብራት ኃይል ኧረ እኔ እንደውም ይህን ህንፃ ለመስጠትም ፈቃደኛ አይደለሁም አለ እና ኤልፓም ቴሌም እኔ ከየት አመጣለሁ ሰራተኞች already እዚህ ውስጥ ነው አሉ። ሁለት ሶስት ጊዜ ሞከርኳቸው። ሁለት ሶስት ጊዜም እንደዛ ሲሉብኝ ጊዜ እኔ እንግዲህ እንዳትቀየሙኝ አደራ የተሰጠኝ በእናንተ ፊት ነው፣ ችግሩን ገልጬ እውነት እንደማይሳካ ነግሬ እነግራቸዋለሁ አልኩኝ። እሺ አሉ። ሄጄ ነገርኳቸው። አዝናለሁ አሉ። አለሙ እንግዲህ ይሄ ነው ተመልከት፣ ምን ማድረግ እችላለሁ እኔ እና በቃ ቶ አንተ ሞክረሃል ተባልን። እሳቸው ይሄን ነገር ሳይተዉ ከውጭ ሰው እያነጋገሩ መጨረሻ ላይ አንድ ኢትዮጵያዊ ከስዊድን መጥቶ 82 ዓመተ ምህረት ላይ ሳይንስና ቴክኖሎጂ ኮሚሽን ውስጥ ቢሮ ተሰጥቶት በአማርኛ የሚጽፍ ኮምፒውተር፣ Windows የሚባለው አልነበረም፣ DOS ነው። ትዕዛዝ የሚሰጠው በአማርኛ ኮፒ አርግ፣ በእንግሊዝኛ አይደለም፣ ገልብጥ፣ ጻፍ የሚል ሰርቶ በአማርኛ የሚሰራ ኮምፒውተር 82 ዓመተ ምህረት ላይ display አሳየ። እሳቸው 81 ያሰቡት ሳይሳካ ለካስ ጥረታቸውን ቀጥለው ይሄ ሰውዬ ሲገኝ ይህንን ተቋም ተቋቁሞ 83 ዓመተ ምህረት ላይ ሳይንስና ቴክኖሎጂ ኮሚሽን ስር፣ የሳይንስ ኮሚሽን ስር እንዲህ አይነት branch ተከፍቶ እዚህ ደረጃ ደርሶ ነበር። ያው ከዛ በኋላ ነገሮች ሁሉ ተበታተኑ። ያም ሰው ስራውን ተወ። ያ የተጀመረውም ነገር ደብዛው ጠፋ። አሁን በአማርኛ የሚጽፍ font ተገኘ ብለን እንጨፍራለን። Font ምንም ማለት ስዕል እኮ ነው font። ትልቁ ነገር electronically code ማድረግ ነበረ የኢትዮጵያን ፊደሎች። ከስንት ዓመት በኋላ ማይክሮሶፍት አሁን ኒያላ በሚል አሳክቶት Window ውስጥ ዛሬ ኒያላ አለ። ኒያላ ግራፊክስ አይደለም፣ coded የሆኑ የኮምፒውተር ኮዶች ናቸው ፊደሎቹ። ይህንን 83
81
እንግዲህ ማንኛችንም ባላሰብንበት ጊዜ ያ ቢቀጥል ኖሮ ዛሬ እርግጠኛ ነኝ ኢትዮጵያ ውስጥ PC ዎች እናመርት ነበር። አየነው እኮ ምን ያህል ቀላል እንደሆነ PC ማምረት። ምክንያቱም core science already ተፈልስፏል። Core science ውስጥ አትገባም። Part ኦቹን መግዛት ነው በቃ። ቢበዛ አንተ የምትሰራው ቀፎውን ነው። እሱ ደግሞ የፕላስቲክ mold ነው። ሌላ ምንም ተአምር አይደለም። ባልዲ የሚሰራበት እኮ ነው። ባልዲ በመስራት ፈንታ የኮምፒውተር ቀፎ ትሰራለህ። እና እንዲህ አይነት ራዕይ ስለ ኢትዮጵያ ውስጥ ብረት እንዴት አድርጎ ማቅለጥ እንደሚቻል፣ እንዴት ኤሌክትሪክ የግልገል ግቤ ኤሌክትሪክ ጣቢያ ሲታሰብ ለብረት ማቅለጥ ነበር። ብረቱ የት ተገኘ? ወለጋ ውስጥ ተገኘ። ብረት ከሰል ያስፈልገዋል። ከሰል የት ተገኘ? ጅማ ጋር ተገኘ ከሰል፣ natural ከሰል።
ሁለቱ ናቸው ተገናኝቶ iron ore የሚወጣው። ግን ትልቅ power ይፈልጋል። Power ኡ የት ይገኝ? ግልገል ጊቤ ተገኘ። አሁን የግልገል ጊቤ power የ iron melting ለማቋቋም ኮሪያኖች የወለጋ ያለውን ብረት investigate አድርገው ለብዙ ጊዜ ሊያገለግል የሚችል ብረት መኖሩን አረጋግጡ። እንደ አጋጣሚ ሆኔ ሁለቱንም site ኦች ረግጫቸዋለሁ። የጅማም ያለውን የከሰል ማዕድን ሄጄ አይቼዋለሁ። ወለጋም ከጊምቢ ትንሽ ኪሎ ሜትር ወጣ ብሎ እጅግ በጣም በሚያስገርም በማታስበው ቦታ ላይ ለብረት ማውጫ የሚሆን አፈር አለ እና እነዚህ ሁሉ ነገሮች ይገፉ ነበር እሳቸው። Heavy machine ምንድን ነው? Heavy machine የሚባል ነገር እኮ ቁም ነገር አይደለም። እና እኛ ብዙ ነገር ማሰብ የ military ውን ታውቃለህ፣ አልደግምልህም። ስለዚህ visionary ነበሩ ወይ? በእውነት ለመናገር ነበሩ። እነዚህን ሀሳቦች እንዴት ያገኟቸው ነበር? ቅድም እንዳልኩ ነው፣ ጉብኝቶቹን ይጠቀሙ ነበር። ያ የሚጠቅመውን ይዘው መጥተው ያንን ሀገር ውስጥ ለማድረግ ከመሞከር አንጻር ይመስለኛል። እና ስለዚህ vision ነበራቸው። እንደማንም ሰው ድክመቶች ነበሯቸው። ከአብዮቱ አንጻር በቃ የነብርን መጫት የሚባል ነገር አለ አይደለም? ምንም ነገር ልጄን አትንኩብኝ አይነት ነገር። እና ስለዚህ በእንደዚህ አይነት አጋጣሚ የሚወስዳቸው እርምጃዎች አሉ፣ የሚወስኗቸው ውሳኔዎች ነበሩ። ይሄ ትልቁ ድክመታቸው ይመስለኛል። ግን ለግል ነገር አይደለም፣ ያም ቢሆን የግል ጥቅምም አልነበር። የመስመር ልዩነትን መፍቻው መንገድ እና የአስተሳሰብ resolve ማድረጊያው መንገድ እንደዛ አይነት ነው በሚል እምነት የተገባበት ይመስለኛል። እና ከዛ በተረፈ ግን እኔ በማውቀው መድረክ፣ እኔ የግሌን አይደለም፣ በመድረክ እኔ ከመማውቀው መድረክ እሳቸው ሰውን አንጓጠው ሲሳደቡ ሲሉ ነው ያልሰማሁት። በተለይ እድሜ ገፋ ያሉትን ሰዎች አንቱ እስከ ማለት እየደረሱ ነው የሚያነጋግሩት የነበረው። እና ከዛ ውጭ አንዳንድ ጊዜ የግል ትንሽ ስብሰባ ሲሆን የሚናገሩት የሚናደዱ ሊኖር ይችል ይሆናል፣ አላውቅም። እውነት ለመናገር ሁሉ ደቂቃ ከእሳቸው ጋር ነበርኩ ማለት አልችልም። እና ሰው ማክበር ችሎታ አላቸው። ሰው የማክበር ችሎታ አላቸው። እና ሁለተኛ ያው ያልመሰላቸው ሀሳብ ሲሆን ሊቀየሙ ይችላሉ። በቃ ደግሞ ከየት አመጣው ይሄን ሀሳብ እና በማይጥማቸው ሀሳብ አንጻር compromise አያደርጉም። እና ከእሳቸው ውጭ ያለ ሀሳብ አብዮቱን የሚጎዳ ይመስላቸዋል አንዳንድ ጊዜ። እና ይሄ አይነት ድክመቶች ታያለህ አለ አይደለም። ቆይ እስቲ ይሄኛውም አባባል እኮ ትክክል ሊሆን ይችል ይሆናል ብሎ እያሰቡ ራስን ለማስተካከል ዝግጁ መሆን ያስፈልጋል። የግድ መሆን ያስፈልጋል። እና ሁሉን ነገር በተጻራሪ ነገር ማየት ትክክል አይደለም። እኔ አንዱ አዲስ ትውልድ መልመድ ያለበት ቢሆን ብዬ ከኛ አብዮት ቅድም ካነሳ ነው ሌላ እኛ አንድ ነገር ካላመነ ይሄ ጸረ አብዮተኛ ነው ነው የምለው። በቃ ዘለን ቶሎ ብለን እስቲ ቆይ ይሄ ነገር ምን ማለት ይሆን ብለን አናስብም። ምንም ከኛ ለየት ያለ ከተናገረ በቃ ይሄ አትስሙ፣ ይሄ የጸረ አብዮተኞች ነው ነው የምንለው። እና እንዲህ አይነት አስተሳሰብ ዛሬም ይቀጥሏል።
ልክ ነው።
እና ይሄ ትልቅ ስህተት አለ፣ እሳቸውም ላይ ይንጸባረቃል። እንደዚህ አይነት ስህተት ይንጸባረቃል። እና እንደው በእውነት ባጭሩ አይደለም ረዘም አደረኩብህ።
አይ አስፈላጊ ነው።
እኔ ከነ ተጨባጩ ነገር
እኔ ማወቅ የምፈልገው ስለሆነ
እሳቸውን የማያቸው እንደዚህ ነው።
ከዛ ጋር አያይዘን አንድ ሁለት ነገር ላንሳ አብሬ አያይዤ። እንዳሉት በኢትዮጵያ አብዮት ውስጥ በርካታ ያደረጓቸው አስተዋጽኦዎች አሉ። እንዳሉት እሳቸውን ጨምሮ አመራራቸውና ኃላፊነት የነበራችሁ ሰዎች የምትወነጀሉበት መግቢያችን ላይ እንዳነሳሁት ለረጅም ዓመት ይነሳ ስለነበረ እሱ ላይ አይደለም የኔ ትኩረት፣ በዋነኛነት ያልተነገሩ ሀቆች ላይ ሚዛናዊ እንዲሆን ትውልዱ እንዲመረምር ነው። በዚህ መልኩ እንዳሉት በርካታ ፕሮጀክቶች የእሳቸው መነሻ ሀሳቦች ኢትዮጵያን ከነበራቸው ህልም ጋር ወደፊት ለማራመድ ብዙም ይነሱ አሉ እንዳሉት የጦር ሜዳ ውሎችን እንዳሉትም ደግሞ በጦር መሳሪያ ኢትዮጵያ ወይም በመከላከያ መድረስ ያለባትን ደረጃ እሱን አሁን በዝርዝር ትተነው በዋነኛ ጉዳይ ላይ ግን ስለ ኢትዮጵያ ብለው የወደቁ በየትኛውም አቅጣጫ የተሰው የሰራዊቱ አባላት ቤተሰቦች ወድቀው እንዳይቀሩ ህፃናት አምባ የሚባል ፕሮጀክት ሀሳብ በማመንጨት ፕሮጀክቱ ውጤታማ እንዲሆንም ከሌሎች ጓዶቻቸው ጋር በመሆን ለዛች ሀገር ዋጋ የከፈሉ የሰራዊት አባላት ከአገልግሎት ውጭ ሲሆኑ፣ ዓይናቸው ሲጠፋ፣ አካላቸው ሲጎል ተጠቅሞ እንደመጣል እንዳይቆጠር በኃላፊነት ስሜት ጀግኖች አምባን በመገንባት እንደሚያውቁት የታጠቅ ጦር ሰፈርን ደግሞ ኢትዮጵያ አደጋ ላይ በወደቀችበት ጊዜ ያ ሚሊሻ ሰራዊት ሰልጥኖ ሀገሩ እንዲከላከል በማድረግ እሳቸው ከነደፏቸው ፕሮጀክቶች፣ ይሄን ስል የእሳቸው ውጤት ብቻ ነው እያልኩ አይደለም። እነ ዶክተር ካሳ ከበደን እነ አቶ ኃይሉ ይመኑን ጨምሮ በርካታ ጠንካራ ኢንጂነር ካሳን ጨምሮ በርካታ ውለታ ያላቸው ሰዎች በዛው በስርዓቱ ውስጥ የነበሩም ነበሩ። እንዲህ እንዲህ አይነት ሀሳቦች ግን የእሳቸውም ላቅ ያለ ድርሻ አላቸው። እንዲያው ግን ዶክተር አለሙ ካገኘሁት አይቀር እንደ ግለሰብስ አሁን የብዙዎቻችሁ መገለጫ ይመስለኛል ለእኔ በግሌ ባለኝ መረጃ ሌብነትን፣ ምቾትን ወይም አድሎ ማለት አድሎ ስል ይሄ በስልጣን መገልገልን የብዙዎቻችሁ በስም የምትጠቀሱ ሰዎች የምትጸየፉ እንደነበራችሁ የነበራችሁ ታሪክ ከሚገለጽበት ጥሩ ተግባር መካከል ነው እና እሳቸው እስከዚህ አንጻር እንደ ግለሰብ እንዴት ይገለጻሉ?
ምን እኔ በዚህ በኩል ማነጻጸርም አይቻልም። ብዙዎቻችን እኮ ህይወትን እየኖርን ነው በራሳችን አኗኗር። እኔ እሳቸው ህይወትን የኖሩም አይመስለኝም። ያልታወጀ እስረኛ ናቸው። ከዛች ግቢ አይወጡም። እዛ ግቢ ውስጥ ደግሞ በእሳቸው ደረጃ ቁጭ ብሎ ናስቲ ብሎ ሊያነጋግሩ የሚችሉ ከእሳቸው ሌላ የለም። ያሉት አጠገባቸው ያሉ ልጆቻቸው እና ሚስቶቻቸው ናቸው። በተረፈ አብሯቸው ያሉት ረዳቶችና አጃቢዎች እንደዚህ ናቸው ያሉት።
ሚስታቸው
እና እኛ እኮ ብንፈልግ ወንድማችን ቤት ብንፈልግ፣ እናታችን ቤት ብንፈልግ፣ ጓደኛችን ቤት ተነስተን ብንፈልግ ሲኒማ እንገባለን። በራሳችን ምርጫ አንዳንድ ነገር አንሄድም አንፈልግም ካላልን በስተቀር የፈለግነው ቦታ መሄድ እንችላለን። እና አንድ ከዚህ በኩል ይኸው እንግዲህ የግል ህይወታቸው። ሁለተኛ ባኗኗራቸው ቅድም አንድ ነገር ነግሬሃለሁ ነው። አንድ ነገር ስታነሳ ወደ አንድ ነገር የሚወስድ ግድ ይሆንብኛል። ወደ ገብርኤል ስንሄድ በቤተ መንግስቱን በቀኝ እያየን በወዲህ በኩል እንደ ሜዳ ነገር ነበር እንጂ የቤተ መንግስቱ አካል አልነበረም ብያለሁ።
አዎ
እዛ የሰንበቴ ቤት የሚባል አለ። የኛ የወላጆቻችን ሰንበቴ ስለምታውቅ እንትን እዛ ሰንበቴ ጎን አጠገብ አንድ ትንሽ ቤት አለች።
አዎ ልክ ነው።
የቄሱ መኖሪያ ነች ትባላለች። ያኔ አሁን አንድ ጊዜ ከብዙ ዓመት በኋላ ባለስልጣን ሆኜ እሳቸው ይፈልጉሃል ብሎ መንግስቱ ገመቹ ይደውልልኛል። እሺ መጣሁ ስለው አይ እዚህ አይደለም የሚፈልጉ ቤት ነው ይለኛል። እኔ ሄጄ አላውቅም ቤታቸው፣ ግን አውቀዋለሁ፣ ግቢውን አውቀዋለሁ። ደርግ ጽሕፈት ቤት ነው፣ ህዝብ ድርጅት ሰራ ነበር። ስለዚህ አቅጣጫውን አውቃለሁ፣ ግን ውስጥ ገብቼ አላውቅም። እና በኋላ ሄድኩኝ፣ ገባሁ። ትንሽ ግቢ ብጥ ያለች within ግቢ የእሳቸው መኖሪያ ክልል ስገባ ሳይ ይህችን ቤት አውቃታለሁ አልኩኝ። ይህችን ቤት አውቃታለሁ ሊሆን አይችልም አልኩት። ከዛች ቤት ወጣ ብላ በዘመናዊ መልኩ በሸክላ በምን ተሰርታ በደንብ ከተቀባች ትንሽዬ ቤት ወጣ ብላ ተሰርታለች። እና ስገባ በመኪና ስገባ ይሄን ነገር ግራ እየገባኝ ነው። እና መኪና አቁመን ወደዛ ወደ ትልቁ ቤት ትልቅ ቤት ልበለው እና ወደ ላ አይ እዚህ ናቸው አለኝ ጥበቃው። እዛች ትንሿ ቤት። እና እዛ ትንሿ ቤት ስገባ አንድ የስራ ጠረጴዛ አለ፣ አንድ ሁለት መቀመጫ ወንበሮች አሉ። በቃ ክፍሏ ይቺ ነች። እና በኋላ ያው የፈለጉኝን ምክንያት ነገሩኝ። እሱን ተነጋገር ምናምን ጨረስንና አነሳሁባቸው። እኔ ይሄ ነገር እንዲህ በልጅነቴ እንዲህ ነበረ፣ ያው በዚህ በኩል እናልፍ ነበር። ይሄ ሁሉ የቤተ መንግስት አካል አልነበረም። የእርሶ ጽሕፈት ቤት እና ላይ ነበር፣ እሳቸው ነበሩ የንጉሱ ጽሕፈት ቤት ሊቀመንበር ከሆኑ በኋላ እዛ ነበሩ። እና የእሱ ጽሕፈት ቤት ነበር ከላይ የሚታየን እንጂ ይሄ እንደዚህ ሜዳ ነበር። እና ይቺ ቤት የአንድ ቄስ መኖሪያ ነበረች። አዎ ስንመጣም ነበረች ይቺ ቤት። እና ስለዚህ በቃ እዚች መሆን ይሻላል፣ ታውቃለህ ምክንያቱ እና ተብሎ እና አሁን ግን እዛ በቂ ክፍል የለም ለቢሮ።
በጣም
ለምን ልጆች ደግሞ እየተንጫጩ አስቸገሩኝ። ስለዚህ እንደው አንዳንድ ጊዜ ከልጆች ጋር ተጫውቼ ምን ስጨርስ ስራ ሲኖረኝ ብዬ እዚች ጋር ትንሽ ሰሩልኝ። ያቺ አንድ ጠረጴዛ እና አንድ ሁለት ወንበር ያለባት ክፍል። እንዲህ አይነት ቤት ነው የሚኖሩት የነበረው።
የሚገርም ነው።
በምግብ ደረጃ እሳቸው ትልቁ ምግባቸው ምስር ወጥ ነው እና ክትፎ ሁለት ይወዳሉ። በቃ ከዛ ውጭ ይሄ እንደ ተንዛዛ ምናምን ነገር
አዎ የሚገርም ነው።
ለብዙ ዓመት ለብዙ ጊዜ እንደሰማነው እዛች ቤት በሚኖሩበት ጊዜ ማንም ሰራተኛ አይመጣም ተብሎ ሚስታቸው እንደ ማንም የቤት እመቤት እንጀራ እየጋገሩ ወጥ እየሰሩ እያበሏቸው ኖሩት።
አዎ የሚገርም ነው።
ከስንት ጊዜ በኋላ በነካሳና በጓድ ፍቅረ ስላሴ ግፊት እሳቸው ከኢትዮጵያ ውጭ ወጥተው አዲስ ቤት አይደለም የሰሩት፣ ያችን ቤት modify አደረጓት፣ ትንሽ አሰፏት። እንደው እንግዳ እንኳን ቢመጣ እኮ የተለመደ እኮ ነው። ርዕሰ ብሔር በግል personal ግንኙነት ጥሩ ለማድረግ ሲባል እቤቱ ይጋብዛል። ቤተ መንግስት ይሁን ቢባሉ አልፈልግም አሉ። እና እንደው በዚህ ተብሎ በስንት ልመና ያቺ ክፍል ስትደረግ አብሮ ከቤተ መንግስት ሰራተኞች መጡ ብለው ያጫውቱኛል። የዛን ጊዜ ሁለት ሰዎች ከቤተ መንግስት መጥተው እንደዛ አይነት አገልግሎት እንዲሰጡ። እና የግል ህይወት ይሄ ነው የማውቀው ነው፣ በቅርብ የማውቀው ነው። እና ስለዚህ ለግላቸው አልኖሩም በፍጹም። እኛ የተሻለ ኖረናል። እውነት ለመናገር እንደ ቤት ሰርተናል። አንዳንዶቻችን እኮ በሙስና ምንም ነገር የሰራ ነው የለም። ግን ያም ራሱ እኮ በእሳቸው ቤት ትልቅ ጥፋት ነው። እኛ ራቁት በሚሄድበት ህዝብ ስንት በሌላ አሁን እዚህ እናንተ ቤታችሁን ለመስራት ትሯሯጣላችሁ እኮ ነው የሚሉት። የእኛንም እንኳን እኮ አይቀበሉም። እንኳን እሳቸው ሊያደርጉት ቀርቶ ምንም ይዘው አልወጡም። 17 ዓመት ምን ደሞዛቸው ያው እኛ የምናገኘው 1500 ብር አንድ ጊዜ
1500 ነበር የሚያገኙት።
1500 ብር ምን ሆነ? አንድ ጊዜ እንዲሁ ዝም ብለን ስንጨዋወት ኧረ እንደው እነዚህ ሴቶች የቻሉት ነገር እኮ ይገርማል ምናምን አሉ። ምንድን ነው ስላቸው ሚስትየው ለሕክምና ወጥተው ነበር ውጭ። አሁን እሷ የለችም። ገንዘብ ባለቀ ቁጥር ጋሼ ገንዘብ አለቀ ይሉኛል ሰራተኞች።
የሚገርም ነው። የሚገርመዎት እንደዚህ የገንዘብን ነገር ካነሱ ነፍሳቸውን ይማር ከኮሎኔል ፍስሐ ጋር በነበረ ቆይታ ከወሊድ ጋር በተያያዘ ከባለቤታቸው ጋር ኮሎኔል ፍስሐ ችግር ገጥሟቸው ረጅም ጊዜ ልጅ አልወለዱም ነበር።
እና
እሱም ታሪክ አነሳን እና አማካሪው ፕሬዚዳንት መንግስቱ ናቸው። ውጭ ሀገር ሄደህ የተሻለ ሕክምና ለምን አትሞክሩም? ያው ይታወቃል፣ የደርግ አባሎችም እናንተም አጠቃላይ ያላችሁ ደሞዝ ይታወቃል። እንዳልኩት ከስርቆትና ከሌብነት ጋር ያላችሁ ርቀት ይታወቃል። እና በምን አቅሜ አይነት ጥያቄ ያቀርባሉ ለፕሬዚዳንቱ። ሲያቀርቡ ያኔ ትልቅ ገንዘብ መሆኑ ነው አሉ ኮሎኔል ፍስሐ ሲነግሩኝ። እና $2500 በነበረው ምንዛሬ እኮ 10,000 ብር ማለት ነው አሉ። በአጋጣሚ እሱ ተሰጠን። ሚስቴም ሄዳ ሕክምናውን አደረገች። ይሄው አንዱና ብቸኛ ልጃችን በዚህ ምክንያት ነው የተወለደው አሉ። እና እንዳሉት የነበረው ህይወትና አጠቃላይ ነገር ሌሎችም ሲሰጡ ባየሁት ምስክርነት እንዳንድ መኮንን ያው በውትድርና ማድረጋቸው እንደነበረ መኮንን የኖሩ ሰው ናቸው። እንዲያው ከዚህ ጋር እያይዘን አንዳንድ ነገር እናንሳና ከሳቸው ወጥተን ወደ ሌላው ጉዳይ እንሄዳለን። ዶክተር አለሙ፣ እኔ በነገራችን ላይ ስስ ስሜት ስላለኝ ነው በዚህ አጋጣሚ። ለምሳሌ ኮሎኔል ፍስሐ፣ ኢንጂነር ካሳ ገብሬ በዋነኛነት በዛ በነበራችሁ ስልጣንና ኃላፊነት ጨዋታ ከሚያውቁ፣ እንዲያው ፈታ የሚያደርግ ነገር ስብሰባም ሲረዝም ከሚናገሩ ሰዎች ይጠቀሳሉ። ፕሬዚዳንቱም ግን ቀላል እንዳልሆኑ በተባራሪ የምሰማው ነገር ነበር። እንዲያው ውጥረት ገለል ሲልላቸው ጨዋታን በተመለከተ እንዲያው መጫወት የሚችሉ ወይም ቀልድ የሚችሉ አይነት ሰው እንደነበሩ እሰማለሁ። ግን በቀጥታ ያገኟቸው ከነበረ ሰው ደግሞ አንድ ነገር ብሰማ ለእኔ የሚያክልልኝ የሚጨምርልኝ ነገር ስለሚኖር እንደ መረጃ እስኪ ከዚህ ጋር የተያያዘ የሚያስታውሱት የሚያውቁት ነገር ካለ ትንሽ እናውራ ብዬ ነው።